ባሮክ የት ነው ያለው? ጉዳዩስ በህግ እንዴት ሊሆን ነው? ሊፈረድበት ይችላል ወይስ ላይፈረድበት ይችላል? የህግ ባለሙያዎችስ ምን አሉ? ሰላም ጤና ይስጥልን ውድ የቻናሌ ተከታታዮች፣ ሚኪ ነኝ ከሚኪ ታቦር። ለዚህ ቁም ነገር አዘል ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። በዚህ ቻናል በዋናነት የሚተላለፉት ወቅታዊና ታማኝ እንዲሁም ሚዛናዊ መረጃዎች ስለሆኑ subscribe ስታደርጉ ደወል ምልክቷን ወይም notification bell ኧን ክፍት ያድርጉ። ያን ሲያደርጉ ወዲያውኑ የሚለቀቁት መረጃዎች ለእናንተ ይደርሳሉ። ይህንን ቪዲዮ ስጨርሱ like፣ share እና comment በማድረግም ላልሰሙት እንዲዳረስ ያድርጉ። እስከ መጨረሻው እንድታደምጡኝ በትህትና ጠይቃለሁ። ሰሞኑን እንግዲህ በማህበራዊ ሚዲያ ላይ አነጋጋሪ ክስተት መፈጠሩ የሚታወስም ነው። እንግዲህ ኢትዮጵያ ላይ ረጅም እድሜና ታሪካዊ ቤተክርስቲያን መካከል አንዷ የሆነችው ኦርቶዶክስ ቤተክርስቲያን ነች። ኦርቶዶክስ ቤተክርስቲያን የራሷ ትውፊት፣ ቀኖናና ዶግማ ያላት ቤተክርስቲያን ነች። እንግዲህ ኦርቶዶክስ ኢትዮጵያ ላይ በብዛት ስዕል አድኖ ይጠቀማሉ። በተለይ አንዳንዴ ደግሞ ቅዱሳን ስዕል በማለትም ያነሳሉ ማለትም ነው። በርካቶቹ ደግሞ በዋናነት ኦርቶዶክስ እምነት ተከታዮች በጣም የማይደራደሩበት ጉዳይ እንደሆነ ጭምርም ነው። እዚህ እንግዲህ የታወቀው እስከዛሬ ኢትዮጵያ ኦርቶዶክስ የሚሆን ሙስሊምም ፕሮቴስታንት ወንድሞቻችን ሁላችንም ተከባብረንና አንድ ላይ እንግዲህ እርስ በእርስ ተነጋግረን መሆን ያለበትን ነገር እየፈታን፣ ወንጌልን መሰበክ ካለበት ፕሮቴስታንት እምነት ተከታይ ያለው የሆነውም ከዚህ በፊት የእምነት አባቶቻችን ወንጌል ሲሰብኩ ቀጥታ ኢየሱስንና ኢየሱስን እንጂ ስለ ስዕል አድኖ ይሁን ስለ ምን ስለ ኦርቶዶክስ እምነት እንደማይመለከታቸውም ስለ ሙስሊምም እንደማይመለከታቸው፣ የሞተልን ለዓለም ስለ ራሳችን የተሰዋ እኛን ለማዳን የተሰቀለው በመስቀል የሞተው ኢየሱስ ክርስቶስን ብቻ ስበኩ ነው የተባለው። ሲሰብኩም ነበር። በዚሁም ምድርን ሞልቷል። እንደምታወቀው በ12 ደቀ መዛሙርት ወይም የጌታችን የኢየሱስ ክርስቶስ ደቀ መዛሙርት እነ ሐዋርያት እነ ጴጥሮስም አልፎም ደግሞ ሐዋርያው ጳውሎስ ራሱ ኋላ የመጣው በጣም በሚገርም ሁኔታ ወንጌል ሲሰብክ የተለያዩ አምልኮች ሊሆኑ ይችላሉ። ስለዛ እምነት አይመለከተውም። ኢየሱስን ብቻ ነበረ ስገልጥና ስሰብክ የነበረው። ስገልጽ ነበር። ላልተገለጠላቸው ላልተሰማላቸው ስናገር ሲያሰማላቸው ነበር። ስለዚህ በዚህ ሁኔታ ነው ወንጌል ሲሰበክ የነበረው። የኦርቶዶክስን ስዕል አንስቶ መቅደድ ወይም የሌላውን እምነት የማክበርና ያለማክበር። ስለዚህ አንድ ሰው የፈለገውን እምነት መከተል ይችላል። ይህ ደግሞ በህገ መንግስቱም የተደነገገ ነው። እርስ በእርስ ደግሞም ሰው ሰላም እንዲፈጠር ተከባብሮና አንዱ የአንዱን ሃይማኖት ሳይነካ ነው መቀጠል ያለበት። ይህ ደግሞ በህግ አኳያ ምን ይላል የሚለው ነገር መታየት አለበት። ስዕል አድኖ ያድናል አያድንም፣ ትክክል ነው ትክክል አይደለም የሚለውን ራሳቸው በክርክር በማህበራዊ ሚዲያ ላይ ክርክር መድረኮች ላይ መከራከር ይችላሉ እንጂ እንደፈለገ ሰው ከመሬት ተነስቶ ብሽሽቅ አድርጎ ስዕል ቀዶ ተሳድቦ እንዲህ በዚህ መልኩ ጭራሽ ወንጌል መሰበክ የለበትም። እንደዚህም ሊሆንም አይችልም። በጣም የሚያሳዝነው ማለትም ነው። ምክንያቱም ሰው በስሜት ተነድቶ እርስ በእርስ ወደ ሌላ ነገር ሊገባ ይችላል። ሃይማኖታዊ ጉዳይ በጣም sensitive ነው። ወንጌል ከሆነ በስርዓት በጥንቃቄ መጽሐፍ ቅዱስ ላይ ያለውን መግለጥ መናገር ካለባትም ይቺ እህታችን ስዕል የቀደደችው በጥንቃቄ ወንድማዊ በሆነ መንገድ ወይም እህትማ እንደዛው እንደ እህት በትክክል መጽሐፍ ቅዱስ ላይ ካለ ወይስ አይደለም በማለት ቀስ በቀስ በመናገር ወይም በመነጋገር በመወያየት እንጂ እንደዚሁ በአደባባይ ወጥቶ መቅደድስ ምን አመጣው? አልፎም ደግሞም በጣም ቀዶ የብሽሽቅ ነገር ውስጥ መግባትን ምን አመጣው? መናገር ካለባት መጽሐፍ ቅዱሳዊ አይደለም ካለች ቀስ ብላ በመጽሐፍ ቅዱሳዊ መንገድ ነው መናገር ያለባት። Debate ማድረግ ከፈለገች debate ማድረግ እንጂ ስዕሉን እንደዚህ ኦርቶዶክስ እንደዚህ ነች፣ ሙስሊም እንደዚህ ነው፣ ፕሮቴስታንት እንደዚህ ነው፣ እንደዚህ አይነት አመለካከት የትም አያደርስም። በሀገር ዙሪያ እርስ በእርስ ወደ ሌላ ነገር ሊወስድ ይችላል በማለትም ነው በርካቶቹም ስጋታቸውን ሲገልጹም የነበሩት። ታዲያስ ሰሞኑን ይቺ ልጅ እንግዲህ የኦርቶዶክስ እምነት ተከታይ ናቸው ቤተሰቦቿ። እሷ ኦርቶዶክስ እምነት ተከታይ ትሁን ተሃድሶ ትሁን ፕሮቴስታንት ትሁን የምታወቀው ነገር የለም። ታዲያ ይቺ እህታችን ወረቀት ማህበራዊ ሚዲያ ላይ እንግዲህ ስዕል አድኖን እንግዲህ በግልጽ ነበረ የቀደደችው። ቀዳ በአደባባይ እንግዲህ ኦርቶዶክስ እምነት ተከታይ ዘንድ ስዕለ አድኅኖ ተብሎ የሚታሰበው ወይም የምታመነው ያን ስዕለ አድኅኖ ቀዳለች። ይቺ ልጅ በመቅደዷ በርካቶችም ተቆጥቷል። ምክንያቱም ይህ ጸብ አጫሪ ድርጊት ነው በማለትም ነው። ምክንያቱም በርካታ sensitive የሆኑት ሰዎችም አሉ፣ ሃይማኖትም sensitive ነው። ከዛም የተነሳ በማህበራዊ ሚዲያ ላይ በጎ ስራዎችንም አንዳንዴ ደግሞ በተለይ አብዛኛውን ጊዜ በኦርቶዶክስ እምነት ተከታይ ዘንድ ዙሪያ መልካም ወጣት ከተባሉት አንዱ እንግዲህ ወጣት ተብሎ የሚገመተውም የምታመነው ባሩክ ይባላል። ባሩክ የተባለው ግለሰብ እንግዲህ ለሃይማኖቱ ወይም ከመነካቱ ከመቆርቆሩ የተነሳ እስከ እዚች ልጅ ቤት እናት ድረስ ገብቷል። የሄደበት በህግ አኳያ እንዴት ነው? በስሜት መነዳት አለበት ወይ የሚሉት ነገርም ነበረ። እንግዲህ ሁለት ነገሮች ናቸው የተነሱት። ከፊሎቹ መግባቱ ልክ ነው በማለት፣ አብዛኞቹ ደግሞ መግባቱ ልክ አይደለም፣ እናትን ደግሞ አንዲት እናትን በዚህ ደረጃ ማሸማቀቁ ተገቢ ነው ወይ የሚለው ነገርም ነው። ምክንያቱም አንድ ሰው ወደዛ ሲገባ የፍርድ ቤት ትእዛዝ ይዞ መግባት አለበት። ካለዚያ ልጅቷም የእሷ ልጅ የልጅቷ ጉዳይም በህግ ሊያስጠይቃትም ነው። የእሱም በህግ እንደሚያስጠይቅ ጭምርም ነው። የእሱ ደግሞ በተለይ ያለ ምንም ያለ ፍርድ ቤት ማዘዣ አንድ ሰው ቤት ገብቶ መበርበር እስከ 3 አመት ጽኑ እስራት በትንሹ እንደሚያስቀጣ ጭምርም የህግ ባለሙያዎች እየገለጹ ናቸው። የልጅቷም ጉዳይ ቢሆንስ በህግ መታየት አለበት። ምክንያቱም አሁን በዚህ አጋጣሚ ልጅቷ ላይ የሆነ ሰው የሆነ ነገር ቢያደርስ ልጁን ነው ተጠያቂ፣ ልጁ ላይም ነው ጦስ እየመጣ ያለው። እሱ ደግሞ ማህበራዊ ሚዲያ ላይ ወጥቶ የተናገረው ባሮክ የተባለው ወጣት ስለ ቤተክርስቲያኒቱ ቀኝና ግራ የሚለውን ነገር እሱ ሌላ ነገር ነው በማለትም ወጣቶችን የማነሳሳት፣ ወንጌል ደግሞ በመጽሐፍ ቅዱስ ሲኬድ ኦርቶዶክስ የምታምነው 81 አሐዱ ብትሆንም ቢሆንም እዛውም ላይ የተጻፈው በአዲስ ኪዳን መሰረት ወንድምህን ግደል ሳይሆን ለወንድምህ ሞት ነው የሚባለው። ሐዋርያትም ይሁኑ ጌታችን ኢየሱስ ክርስቶስ መስቀል ላይ ተሰቅሎ ሞቷል። ሐዋርያቶችም በወንጌል ምክንያት ስተፋባቸውና ሲደበደቡ ነበር። ከጳውሎስ በላይ ጉልበተኛና ዓለምን ማጥፋት የሚችል፣ ራሱን ማደራጀት የሚችል አቅም ያለው ሰው ነበር። የክርስቶስ አሳዳጅ ከነበሩ ሰዎች መካከል ነበር። በስተመጨረሻ ለወንጌል መስዋዕት ነው የሆነው እንጂ የሰውን ጥፊ ለምን ግራዬን መታኝ ብሎ ቀኙን አልመታም፣ ወደ መምታትም አልሄደም። በፍቅር ነበር። ይህ ወንድማችንም በስሜት እንደዚህ አይነት ደግሞ ከመጽሐፍ ቅዱስ ትንሽ ወጣ የሚሉት ነገሮችንም ባያደርግ የተሻለ ይሆናል። በወንድማዊ ምክር ደግሞ መጠየቅ ካለበት በህግ በኩል መሄድ እንዳለበት እንጂ ዘው ብሎ ሰው ቤት መግባቱ ተገቢ አይደለም በማለትም ሀሳባቸውን ያነሱታሉ። ደግሞም ልክ ነው የሚሉትም በዛው ልክ እንዳሉ ጭምርም ነው። አጠቃላይ ያን በማስመልከት ይህ ወንድማችን በጸጥታ ኃይሎች መወሰዱ የወጡት መረጃዎች ያሳያሉ። በትንሹ እስከ 3 አመት ሊያስቀጣ እንደሚችል ጭምርም ነው። ምናልባት በመነጋገር በይቅርታ እንድታለፍ ነገሮቹ እንዲታዩም በርካቶቹ ርብርብ እንዲያደርጉም ነው እንግዲህ የወጡት መረጃዎችም እያሳዩ ያሉት። ስለዚህ ነገሮችን የልጅቷ ጉዳይም አንድ ነገር ምክንያቱም እሷም ያለውን የተፈጠረው ምን እንደሆነ በደንብ በማስረዳትም ነገሮችን ማስተካከል እንዳለባት፣ ወንድማችንም እንግዲህ ጥፋት ሰርቶ ሊሆን ይችላል። ምክንያቱም ያለ ፍቃድ ሰው ቤት ገብቷል። ያ ነው ያስጠየቀው ዋናነት ስለ ሃይማኖቱ መጠየቁ መሞገቱ ልክ ነው በማለትም ሀሳባቸውን ያነሱትም አልጠፉም። አጠቃላይ እንግዲህ የወጡት መረጃዎችን እስካሁን ድረስ ያሉን መረጃዎችን በማስመልከትም ነው ለእናንተ ይዤላችሁ የመጣሁት። ሚኪ ነኝ ከሚኪ ታቦር። ይህንን channel subscribe በማድረግ ወቅታዊና ታማኒ መረጃ አግኙ። ሰላም ቆዩልኝ።